ናቸው። በምትሰጡት comment ላይ እያያችሁ comment ብትሰጡ መልካም ነው። ቀበላለሁ፣ ደስ ብሎኛል። እህቷም ደግሞ የእሷ ደስታ ተካፋይ ናት። ሌሎች ሰዎች ጣልቃ እየገባችሁ አንዳንድ ነገር የምትሉትን ቆም ብላችሁ አስተውሉ። ተለያይተን አንለያይም። ቤተሰባዊነታችን ይቀጥላል። አብርሃምና ሩትም ይቀጥላል፣ ህይወታቸው ይቀጥላል። እዚህም ያለው ሰላም ይወርድ።
ራችን ላይ ማለት ነው። አሰላሙ አለይኩም ወረህመቱላህ ወበረካቱ። እንደት ናችሁ ያጀማ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ያው የሩታ እናት የተናገሩትን ሰምታችኋል። ይህንንም ደግሞ ምላሽ ሊሰጡ የተገደዱት የምትሰድቧት ሜላትን በጣም የምትሰድቧት ሰዎች አላችሁ። ሩታን ከፍ አድርጋችሁ እሷን ዝቅ አድርጋችሁ የምትሰድቧት ሰዎች አላችሁና ግን እናቷ ያው ይሰማችኋል። እንዴት ነው የማይሰማቸው? እና ሩታ በሌላ እንደተወለደች እሷ በሌላ እንደተወለደች አድርጋችሁ ነው እያያችሁ ያላችሁ እንጂ አንዳችሁም የሩታ እህት ነች ብላችሁ አንዳችሁም ሜላትን ያከበራችሁ አንድም የላችሁም። የእሷ ደጋፊ የሆናችሁ ማለት ነው። የሩታ ደጋፊ የሆናችሁ በጣም ስትሰድቧ ስትዘቀዝቋት እና ብዙ ነገር ስትሉ ስትሳደቡም ነበረና ይሄ ለእናንተ ነው። በነገራችሁ ላይ ይሄንን ለሩታ ደጋፊዎች ለእናንተ ነውና ልትቀጡ ይገባል ማለት ነው። ወደ ቀልባችሁ ወደ ራሳችሁ ተመለሱ። ሁለተኛ ነገር ደግሞ ሜላት ጥፋት አለባት፣ በጣም አጥፍታለች። እሱንም ምንድን ነው መቼስ እናቷ comment እኔ አላቅም፣ ያው ካላሳየቻት ታነባለች ወይም ደግሞ እንደዚህ እንደዚህ ይሉኛል ብላ ነግራትም ሊሆን ይችላል። መንገርም የለብሽም ማሳየትም የለብሽም። ሲቀጥል ደግሞ እናትሽንም በሚዲያ ማምጣት የለብሽም። ምክንያቱም ከዚህ በፊት እናትሽን በሚዲያ ማምጣትሽ ራሱ እናትሽ ራሱ አልቀሩም። እውነቴን ነው። እናትሽ ራሱ አልቀሩም። እናንተ ጥቅመኛ እናንተ ምናምን እያሉ ሲሰድቧቸው ነበረ እነሱ ራሳቸው ማለት ነውና ቢቀር አሪፍ ይመስለኛል። ቤተሰብ ማምጣትሽ ጥሩ አይደለም። አንቺ ራስሽ ማውራት አለብሽ፣ ወይም ደግሞ እናትሽን ደግሞ ከካሜራ ጀርባ ምላሽ እንድትሰጥ ማድረግ ነው ያለብሽ። ምክንያቱም እኔ ራሱ ላደርገው ማልፈልግ ነገር ሰው ደግሞ ሲያደርግ በጣም ነው መጣላ። ምክንያቱም እነሱ ማለት ነው ፎቶ የመዘቅዘቅ ሱስ አለባቸው ማለት ነው። በቃ ይሄ ትንሽ ነው ትልቅ ነው። አሁን እሷ እነሱ ሩታን ወደው እናቷም ሊጠሉ ይችላሉ እኮ ምክንያቱም ሰዎቹ ጤነኞች ስላልሆኑ ማለት ነው። ጤነኛ አይደሉም እኮ በጭራሽ ማለት ነው። እና እነሱን እኮ እሷን ወደው እኮ አንቺ ራሱ እኮ እየጠሉሽ እኮ ነው፣ እየዘቀዘቁሽ እየሰደቡሽ እኮ ነው። እናቷ እንዴት እናት ናት ብለው ሊተውሽ ይችላሉ? እና ለእናት እንኳን ክብር የሌላቸው ሰዎች ናቸው። እናት የሚሳደቡ ሰዎች ናቸው። የሰው እናት የሚሳደቡ ሰዎች ናቸው። እና እቺ የሩታ እናት ናት እና ክብራት እንኳን አይሉም። ስለዚህ እናትሽን በሚዲያ ባታመጪ አሪፍ ይመስለኛል። እናትሽን የምታወራው ነገር ካለ ከካሜራ ጀርባ ብታወራ አሪፍ ነው ብዬ ነው ማስበው ማለት ነው። እውነቴን ነው የምላችሁ። እና በጣም ነው የሚያስጠላ። እናንተም ደግሞ ከዚህ ድርጊታችሁ ደግሞ ተቆጠቡ ማለት ነው። ተቆጠቡ፣ ተቆጠቡ። እኔ ደግሞ ብዙ ነገር ትሰድቡኛላችሁ፣ ብዙ ነገር ትሉኛላችሁ ነው። እኔ ደግሞ ጥሎብኝ ማለት ነው ስድብ ምንም መስሎ አይታየኝም። እኔ ምን አገባኝ? ወንጀሌ እንደምታጥቡልኝ ስለማውቅ ማለት ነው። ወንጀሌ ነው የሚታጠብልኝ። ስለዚህ እኔ ምንም እኔ አልሳደብ፣ ካፌ ክፍ ቃላት አይወጣ እንጂ ማለት ነው። እናንተ እንደፈለጋችሁ መሳደብ መራገጥ የመብታችሁ ነው። ቤቴ ክፍት ነው ማለት ነውና ግን ብትቆጠቡ የምትቆጩና በጣም የምትናደዱበት ጊዜ ደግሞ ቅርብ ነው የሚሆነው፣ ይመጣል ማለት ነው። እና በጣም ነው የምትጸጸቱ። ስለዚህ ይሄንን ከመምጣቱ በፊት አርፋችሁ ብትቀመጡ አሪፍ ይመስለኛል። ቤተሰብን አትንኩ፣ ሜላትንም አትስደቡ። እውነቴን ነው የምላችሁ። እና ያው እናንተ እንደ ልማዳችሁ በነገራችን ላይ እኔ አሁን ቪዲዮ እየሰራሁ ነው ሩታንም አብርሽን ምናምን ነገር እያልኩ ስሰራ አንድ ቀን አልተሳደብኩም። እኔ ስድብ የለም። ይሄ እንደዚህ እንደዚህ ነው፣ ይሄ ትክክል አይደለም ነው እያልኩ ያለሁት። እና አንዳንዶቻችሁ እየመጣችሁ ሩታዬን አትንኪ፣ ሩታዬን አትስደቢ እንደዚያ እንዴ መች ሰደብኳት? እኔ መች ነካኋት? እቺ እንዲ እቺ እንዲ ያልኩ እንዴ ተናገርኩ ወጣኝ እንዴ አልወጣኝም እኮ አልሳደብም። ገባችሁ? መተቸት ራሱ ለእናንተ ስድብ ነው እንደሚመስላችሁ። እኔ ተቸሁ እንጂ አልተሳደብኩም። እና ስድብና ይሄ የምተቸው ነገር መለየት አለባችሁ። ግን እናንተ አይገባችሁ ለምን እንደሆነ አላውቅም። አታውቁም፣ አታውቁም፣ ምንም ነገር እኮ አታውቁም። እኔ አልሰደብኩም እኮ ማንንም መስደብ አልፈልግም። እሷን ልጠላትም አልችልም። ሰው በሰውነቱ ወደዋለሁ፣ አከብረዋለሁ። ግን አንዳንዴ በሚሰራው ስራ በሚያጠፉት ነገር እቃወማቸዋለሁ እንደማንኛውም ሰው ማለት ነው። ገባችሁ አይደለ? ስለዚህ ማይሆን ነገር ባታወሩ አሪፍ ይመስለኛል። ሜላትንም ተዋት፣ ተፋቷት። እና ፍቅርና እንግዲህ ፉፉ ዛሬ መጥተዋል። ቪዲዮ ለቀው ነበረና አዎ ለሃይማኖት በመጀመሪያ ደረጃ ሃይማኖትን ይቀድማል። ሌላ ነገር የሚደረስበት ነው። ሃይማኖታችሁ ማስቀደም አለባችሁ። እናንተም ደግሞ ሰው የሚላችሁን ነገር ሰምታችሁ ተመልካቾቻችሁን አክብራችሁ ምላሽ ስለሰጣችሁ እጅግ በጣም ነው ደስ ያለኝ። እናንተ በጣም ኩሩ ናችሁ። በጣም ነው የምኮራባችሁ ማለት ነው። ለተመልካች ክብር ያላችሁ ሰዎች ናችሁ። እውነቴን ነው የምላችሁ እና ተመልካቾቻቸውን አድምጠው እንኳን ምላሽ የሰጡ በጣም ጀግኖች ናቸው እና በዚህ አጋጣሚ እነሱን ከማድነቅ ወደ ኋላ አልልም። በጣም ወዳችኋለሁ። በጣም ነው ደስ የሚሉኝ ማለት ነው። ገባችሁ አይደለ? በቃ አይሆን ተባሉ፣ በቃ አይሆንም ብለው መጡ። አያችሁ አይደለ? በቃ እንደዚህ ነው፣ እንደዚህ ነው ደስ የሚለው ማለት ነው። አሁንም እንግዲህ እሷን ደገፈችና ያችን ሰደበች ያላችሁ ኑና ተራገጡ እንደ ልማዳችሁ ማለት ነው። ምድረ የሜዳ አህያ ትሆኑ። እውነቴ እኮ ነው። ዝም ብላችሁ እኮ ነው የምትራገጡ። ዝም ብላችሁ ከመሬት ተነስታችሁ በፈጣሪ ስም። ስለዚህ በቃ በጣም ደስ ብለውኛል። እውነቴን ነው የምላችሁ። ግን ባትል ብዙ መለያየት የለባችሁም። በጓደኝነት ቀጥሉ። እሱም ደግሞ YouTube channel ከፍቶ ቢመጣ ደስ ይለኛል። በነገራችን ላይ ፉፉ ማለት ነው። እና አብራችሁ ስሩ በጓደኝነት። የግድ ያኔ ጓደኝነታችሁ እየተደወለብኝ ነው። እስከ መጨረሻ እንድትለያዩ አልፈልግም፣ ግን በጓደኝነት እንድትቀጥሉ አብራችሁ ደግሞ እንድትሰሩ፣ አንተም ደግሞ ከፍቅርዬ ጎን ሆነ እሷን መደገፍ አለብህ ማለት ነው። ከጎኗ መሆን ያለብህ ፉፉ ማለት ነው። እናንተ በጣም ጥሩ ሰዎች ናችሁ። እውነቴን ነው የምላችሁ። በጣም አስተዋዮች ናችሁ። ለዛ እኮ ነው እኔ በጣም የምወዳችሁ ማለት ነው። በጣም በጣም ነው የምወዳችሁ እኔ ቆንጆዎች ማለት ነው፣ የልጅ አዋቂዎች እና በጣም ነው የምኮራባችሁ እናንተ ላይ ማለት ነው። ስለዚህ በርቱልኝ፣ ከጎኗ ሁን፣ እሷን መለየት የለብህም ፍቅርዬ ነው ቆንጆ ማለት ነው። ያው እኔ በቅርቡ ኢትዮጵያ ልገባ ስለሆነ ፍቅርዬንም አገኛታለሁኝ፣ አገኛታለሁ እኔ ቆንጆ እኔ ፍልቅልቋ ማለት ነው እና አገኛታለሁ። በዚህ አጋጣሚ ደግሞ ዛሬ በሰራሁት ቪዲዮ ብዙ ነገር እያላችሁ ነው። የተመኘሹን ይስጥሽ፣ ወተሽ ቅሪ፣ በወጣሽበት ቅሪ ምናምን የምትሉ ሰዎች አላችሁ። ለሰው ክፉ የምትመኘው አላህ ደግሞ ለእናንተ ነው የሚያደርገው ማለት ነው። ለሰው ክፉ አትመኘው። እኔ ደግሞ አንቺ ቅሪ ብዬ አይደለም፣ ምክንያቱም ታሳዝኝኛለሽ ማለት ነው። አንድ ፈጣሪ አይደለሁም እኔ ያልኩትን አይደለም፣ አላህ ባለው ነው የሚሆነው ሁሉንም ነገር። ስለዚህ ወደ ቀልባችሁ ተመለሱ፣ ከስድብ ነፃ ሆኑ። የምትሉት ነገር ካላችሁ ደግሞ አስተያየት ስጡ። እንደዚህ እንደዚህ ነው፣ ተይ እንዲህ አትበይ፣ እንዲህ አትበይ፣ ይሄ ነገር ደስ አላለንም ምናምን ነው የሚባለው። እናንተ ስድብ ብቻ ስድብ ብቻ ተው እንጂ። አንዳንድ ጊዜ እስኪ ጥሩ ነገር ልመዱ፣ እስኪ ልመድባችሁ፣ ጥሩ ነገር ጻፉ እስኪ። እንዴ ሁሌ ስድብ፣ ሁሌ ስድብ፣ ሁሌ ስድብ አይሰለቻችሁም እንዴ? እኔ እኮ በጣም ነው የሚደብረኝ። እኔ ግን እናንተ ስትሳደቡ እውነቴን ነው የምላችሁ ገና እንድናገር ነው የምታደርጉኝ ማለት ነው፣ የምትገፋፉኝ። እኔ እኮ በማንንም ሰው ህይወት እኮ መግባት እኮ አልፈልግም፣ አይመለከተኝም። እንዴ እነሱ የሚኖሩ ህይወታቸው፣ እኔ ደግሞ መኖር ህይወቴ ነው። ገባችሁ? በማንም ሰው ህይወት ገብቼ መውጣት አልፈልግም። ግን የመሰለኝ ነገር ተናገርኩ ማለት በእነሱ ህይወት ገባሁ ማለት አይደለም። ይህንንም መለየት አለባችሁ። ለነገሩ እናንተ የተማራችሁም አይመስለኝም። ምን ታውቃላችሁ? አይ መልፋት ብቻ ነው። እውነቴ እኮ ነው። እና ግርም እኮ ነው የምትሉኝ የኔ ቆንጆዎች ማለት ነው፣ የኔ ማሮች፣ የመዳም ቅመሞችዬ፣ የምትወዱኝ የምትጠሉኝ እኔ ወዳችኋለሁኝ። እና የኔ ክፍ የምትመኙልኝ በጠቅላላ እኔ ወዳችኋለሁ፣ አከብራችኋለሁኝ። የፈለጋችሁትን ነገር ተሳደቡ በሉ እና ወንጀሌ ነው የምታጥቡልኝ። በዚህ አጋጣሚ ልንገራችሁ ማለት ነው። እናማ አሁን እንግዲህ ልሰናበታችሁ ነው። ያው እመለሳለሁ፣ እመጣለሁ። በነገራችን ላይ ያው እስከ አንድ ሳምንት ድረስ የለሁም። ከሳምንት በኋላ ደግሞ እመለሳለሁ ማለት ነው። ሰላም ቆዩልኝ።